ትዝታው ሳሙኤል ከሀገር ወጣ የሚል መረጃ በጣም እየሰማን ነው ዛሬ እና ትላንት ከሌሊት ጀምሮ እንዲህ አይነት መረጃዎች እየወጡ ነው እና ትላንትና ሌሊት አሜሪካ ገብቷል የሚል መረጃ ሰማን። ይሄ መረጃ እንዲህ በቀላል የሚታለፍ አይደለም።
ግን አሁን የትዝታው እውነቱን ለመናገር ሊመስሉ የሚችሉ ነገሮች በደንብ ታይተዋል። ምክንያቱም ኦርቶዶክስ ጋር ሆኖ ይዘምራቸው የነበሩትን ገልብጦ ነው ወደዚህ መዘመር የጀመረው። እንደው አይተህ እንደሆነ ማን ብዬ ልጥራው ስምሽን ይል የነበረውን ማን ብዬ ልጥራው ስምህን፣ ነይ ነይ እምዬ ማርያም የነበረውን ናና ኢየሱስ ይላል። ይትባረክ እንደ አብርሃምም ደግሞ መጣ ወደዚህና።
ማህበረ ቅዱሳን ላይ የተከታተልነው መረጃ ነበረ። የህግ ሂደት ላይ እንዳሉ፣ ከሀገር እንዳይወጣ እንደታገደ፣ even በተገኘበት እንዲያዝም እንደውም ጠቁሙን፣ በቀልድ መልክ ሚሊኒየም አዳራሽ ነው ያለው ሄዳቸው ያዙት የሚሉ ጥቆምታዎች ሁሉ ነበሩ እና
እኔ በአንድ በኩል ምን ታዘብኩ መሰል፣ አሁን ከዛ ነገር ምን ታዝበሃል ብለህ ብትለኝ፣ ትዝታው ከኦርቶዶክስ ሃይማኖት ወጣ እንጂ ኦርቶዶክስ ሃይማኖት ከሱ ውስጥ አልወጣችም፣ ከልብ ውስጥ አለች። በቃ።
ከሀገር ወጣ ሲባል ደግሞ በጣም እንትን ይላል። የሀገራችን የህግ ስርዓት እንዴት ነው ያለው? ከትዝታ ፓስተር ትዝታው ሳሙኤልስ እንዴት ሊወጣ ቻለ የሚሉ ነገሮችን መፈታተሽ ይገባናል። ምናልባት ግን እዚህ አሁን ያለው current ላይ ያለው ጉዳይ እሱ ስለሆነ እንነሳበታለን። የብሽሽቅ ሃይማኖት ግን የተጀመረ አይመስልህም? አሁን ሰላም ጤና ይስጥልን ወደ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ቴዎድሮስ ካሳና ማህደገፋ በወቅታዊ ፕሮግራማችን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ፓስተር ትዝታው ሳሙኤልን የተመለከቱ ጉዳዮች እናነሳሳለን። ከቅርብ ጊዜ ወዲህ ትኩረት እየሳበ የመጣ ሰው እንደሆነ ይታወቃል። ከህግ ጉዳዮች ጋር ተያይዞም የተነሳባት ጉዳዮች አሉ። ከሀገር ወጥቷል የሚል መረጃ ሰማን እና ከሀገር እንዳይወጣ ታግዷል የተባለው ሰው እንደምን ባለ መንገድ ከሀገር ወጣ የሚሉትን ጉዳዮች ነው ለመፍታተሽ የምንሞክረው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው።
የሚሊኒየም አዳራሹን ኮንሰርት ተካፍለህ ነበር?
Live አይተነዋል፣ ባንገባም።
አይ ያው ለሁሉም ቤተ እምነት ተከታዮች ነው ፕሮቴስታንቶች ብቻ አልነበረም ስለተባለ እንደ ሚዲያ ሰው ደግሞ ለመታዘብ ሄደህ ከሆነ ብዬ ነው።
ግብዣው።
እኔ አሁን ከቅርብ ጊዜ ወዲህ ቴዲ አንዳንድ መረጃዎችን እንደው ዝም ብሎ ማመን እየከበደኝ እየመጣ ነው እና አሁንም ከጥርጣሬ ጋር ነው ይህንን የማነሳው። በእርግጥ ወጥቷል፣ ከሀገር ወጥቷል የሚሉ ሁለት ቦታዎች ላይ አይቻለሁ መረጃዎች። እዛ ሀበሻ ላይም አይቻለሁ፣ ሌላም ቦታ እንደዚሁ አይቻለሁ። አይ አልወጣም ብሎ ደግሞ ነገ መግለጫ እንዳይሰጥ መጥቶም ሊሰጥ ይችላል። አልወጣም ውሸት ነው፣ የሐሰት መረጃ ነው። ሰሞኑን አይተህ እንደሆነ አላውቅም፣ ማህበራዊ ሚዲያ ላይ በጣም የሚዘዋወር ዶልፊን ስታሰለጥን ትርኢት ስትሰራ የነበረች ሴትዮ በዶልፊኑ ተበላች የሚል መረጃ ብዙ ሰዎች በቃ ግን ውሸት ነው። ሲጀመር ጄሲካ የምትባል ዶልፊን አሰልጣኝ በታሪክ የለችም የሚሉ መረጃዎች አይቻለሁ። እና ትንሽ ጠንቀቅ ብሎ ማውራቱ ተገቢ ነው የሚሆነው። ግን ትዝታው ሳሙኤል ከሀገር ወጣ የሚል መረጃ በጣም እየሰማን ነው ዛሬ እና ትላንት ከሌሊት ጀምሮ እንዲህ አይነት መረጃዎች እየወጡ ነው እና ትላንትና ሌሊት አሜሪካ ገብቷል የሚል መረጃ ሰማን። ይሄ መረጃ እንዲህ በቀላል የሚታለፍ አይደለም። ምክንያቱም ባለፈው ሳምንት ይሄው ቅድም ያነሳሁት መግቢያ ላይ ያነሳሁት የመዝሙር ኮንሰርት ሊደረግ ሰሞን ማህበረ ቅዱሳን ላይ የተከታተልነው መረጃ ነበረ። የህግ ሂደት ላይ እንዳሉ፣ ከሀገር እንዳይወጣ እንደታገደ፣ even በተገኘበት እንዲያዝም እንደውም ጠቁሙን፣ በቀልድ መልክ ሚሊኒየም አዳራሽ ነው ያለው ሄዳቸው ያዙት የሚሉ ጥቆምታዎች ሁሉ ነበሩ እና ከሀገር ወጣ ሲባል ደግሞ በጣም እንትን ይላል። የሀገራችን የህግ ስርዓት እንዴት ነው ያለው? ከትዝታ ፓስተር ትዝታው ሳሙኤልስ እንዴት ሊወጣ ቻለ የሚሉ ነገሮችን መፈታተሽ ይገባናል። ምናልባት ግን እዚህ አሁን ያለው current ላይ ያለው ጉዳይ እሱ ስለሆነ እንነሳበታለን። የብሽሽቅ ሃይማኖት ግን የተጀመረ አይመስልህም? አሁን
የብሔር ብሽሽቅ ነበር፣ ከዛ ደግሞ የፖለቲካ ብሽሽቅ ነበር። አሁን ደግሞ ወደ ሃይማኖት ብሽሽቅ ሆኗል።
ብሽሽቅ
ግን አሁን የትዝታው እውነቱን ለመናገር ሊመስሉ የሚችሉ ነገሮች በደንብ ታይተዋል። ምክንያቱም ኦርቶዶክስ ጋር ሆኖ ይዘምራቸው የነበሩትን ገልብጦ ነው ወደዚህ መዘመር የጀመረው። እንደው አይተህ እንደሆነ ማን ብዬ ልጥራው ስምሽን ይል የነበረውን ማን ብዬ ልጥራው ስምህን፣ ነይ ነይ እምዬ ማርያም የነበረውን ናና ኢየሱስ ይላል።
ይትባረክ እንደ አብርሃምም ደግሞ መጣ ወደዚህና ግጥሞቹን ልክ አሁን በሙዚቃው ዓለም የተለመደ አይነት ነገር አለ። ለወንድ የተዘፈነውን ሴቷ ደግሞ ገልብጣ ትዘፍንና ሴቷ ደግሞ ለወንዱ። አዎ፣ አሁንም ትዝታው ጋር የሚያየነው እሱን ነው። እኔ በአንድ በኩል ምን ታዘብኩ መሰል፣ አሁን ከዛ ነገር ምን ታዝበሃል ብለህ ብትለኝ፣ ትዝታው ከኦርቶዶክስ ሃይማኖት ወጣ እንጂ ኦርቶዶክስ ሃይማኖት ከሱ ውስጥ አልወጣችም፣ ከልብ ውስጥ አለች። በቃ አንዳንዴ እንዲህ ነው፣ ትወጣለህ አይደል? ወጥቻለሁ፣ የለውም፣ እዛ ውስጥ የለውም በቃ ብለህ ተናግረህ ለፍልፈህ ብዙ ነገር ብለህ ወጥተሃል። እዛ ሄደህ የምታደርገው ነገር ግን 100% የዛ ናፋቂ መሆንህን የሚያሳይ ነገር ነው። እና በቃ አይ ኦርቶዶክስ ከውስጡ አልወጣችም፣ እሱ ነው ከውስጧ ወጥቻለሁ ያለው ባፉ እንጂ ምንም የሚያገናኘው ነገር የለም የሚል አንደኛ እሱን ትዝብት ያስኩኝ ነው የምልህ። ሁለተኛ እኔ መጀመሪያ እንደውም ትዝታው ገና ወደ ሀገር ቤት ገባ ተብሎ በማህበረ ቅዱሳን ላይ አንድ አባት ተነስተው በፌዴራል ፖሊስ ክስ መስርተናል፣ እንደውም እንዲያዝ እየተፈለገ ነው የሚሉ ነገሮች ሲመጣ አንድ ነገር በውስጤ መጥቷል። ሁላችንም ማንኛውም ሰው ሊያውቀው የሚችል ብዬ የማስበው ነው። ለምሳሌ ሰውዬ ዜግነቱ አሜሪካዊ ነው ሊሆን የሚችለው። ስለዚህ አሜሪካዊ ዜግነት ያለውን ሰው ከሜዳ ተነስቶ ማንም በዚህ በዚህ ጉዳይ ብሎ አንስቶ ለመያዝና ለማሰር ይችላል ወይ? አይችልም፣ አይችልም። ምናልባት ይህ ሰውዬ በዲፕሎማት ስታንዳርድ ላይሆን ይችላል ያለው፣ ነገር ግን ይዳኝ ከተባለም ምናልባት እዛው አሜሪካ ሄዶ ይዳኝ የሚለው
እዛም ክስ እንዳለበት ይሰማል።
በምን መንገድ?
ነገሩ በጣም personal እንዳይሆን እሰጋለሁ፣ ግን public figure ነው ስለወጣ ምናምን። አዎ። እና ልጆችን አሳድግ አይነት ክሶች እንዳሉበት እንደዚህ ይሰማል። እንደውም አገር ውስጥ ገብቶ እንዲህ አይነት ፕሮግራሞችን ማድረግ ያስፈለገው አንድም ከዩቲዩብ የሚገኘውን ገንዘብ አግኝቶ ልጁ ለመርዳት ነው የሚሉ ሴራዎች ሁሉ ሲተነተኑ እና እዛም ክስ እንዳለበት ነው የሚሰማው።
አይ ልጅ የመርዳት በሰለጠነው ዓለም እንደ አሜሪካ ባሉ ሀገራት እኮ ስትኖር ልጅህን እርዳ ስትባል አልችልም ካልክ መንግስት ይረዳዋል። በቃ መንግስት አቅም ያለው ሀገር ያለበት መንግስት፣ እንደ ኢትዮጵያ መንግስት ተይዘህ ፍርድ ቤት ቀርበህ እመን ደሞዝ ስንት ነው ስንት ይቆረጥብህ የምትባለው ነገር አይደለም። በቃ አይደለም እንዲህ ተይዘህ ተገደህ አሳድግ ወይም እርዳ ልትባል ቀርቶ አያያዝህ እንኳን ጥሩ ካልመሰለው መንግስት ይነጥቅህና ራሱ ማሳደግ ይጀምራል። ስለዚህ በዛ ደረጃ ማየቱ አንደኛ ጥሩ ነው ብዬ አስባለሁ። ገቢው ገንዘቡ ሊጠቅመው ይችላል፣ ምንም ጥያቄ የለውም። በገንዘብ ደረጃ ግን እዛ ያልነበረውን ተቀባይነት እንደገና እዛ በየዛፉ በየምናምኑ ያቀርብ የነበረውን ለብቻው የሚጮህ የነበረውን እዚህ ህዝብ ባለበት ሲሆን ደግሞ ትንሽ ውስጥም ሞላ የሚለው ነገር አለ እኮ አይደል እንዴ? ይለያያል። አንድ እሱ ነው። ሁለተኛ ደግሞ እንግዲህ አለሁ፣ እየተንቀሳቀስኩ ነው፣ እየሰራሁ ነው። ከዛ በኋላ እኮ ይሄ ኮንሰርት ምናልባት ቅድምም በመግቢያችን ስናወራው ነበረ፣ ከሚሊኒየም አዳራሽ ወደ መስቀል አደባባይ ይወሰዳል ተብሎ ነበራል። ከዚህ በኋላ በተለያዩ አውሮፓ ሀገራትና ኢትዮጵያውያን ፕሮቴስታንት እምነት ተከታዮች ኢትዮጵያውያን ባሉበት እየዞረ እንዲያሳይ አንድም ቅስቀሳ ነው። ስለዚህ እነዚህ አይነት ነገሮች ተፈላጊነት ያላቸው ናቸው። የእሱና የበጋሻው ጥምረት ደግሞ ብዙዎቹ ገና ከጥንት ጀምሮ የሚታወቅ አይነት ነገር ስለሆነ በሁለቱ ጥምረት አገር ሊያዳረሱ ይችላሉ፣ የእምነቱ ተከታይ ባለበት ሀገር እና ያ በጣም የበለጠ ለእሱ እንደ ቅስቀሳው ነው ብዬ አስባለሁኝ።
አንድ ሁለት ጥርጣሬዎች ሲነገሩ ሰማሁኝ። ለምንድን ነው እንደዚህ የሚያደርገው ትዝታው ሳሙኤል? አሁን የሆነ ሃይማኖትን መንካት እንዳይሆን የሰውየው ጉዳይ እንደሆነ እንዲታወቅ እንፈልጋለን ተመልካቾቻችን። ምንድን ነው ከለቆ አንተ ለቆ ወጣ እንጂ ከልብ ውስጥ አልወጣችም ያልከው እንዳለ እሱ እንደተጠበቀ ሆኖ ከወጣ በኋላ የሰራቸው መዝሙሮች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይመለከቱ መዝሙሮች ከዜማውም ግጥሙ ምናምን ከዛ ያልተወሰዱ እና ሰርቶ ዩቲዩብ ላይ የጫናቸው መዝሙሮች አሉ እና ብዙም እይታ አላገኙም። አሁን ግን ናና ኢየሱስ ምናምን ብሎ የዘመረው ግን በጣም በፍጥነት ነው ብዙ የታየው። የገበያ ጉዳይ ነው እንጂ ሌላ ነገር አስበው አይደለም የሚሉ አሉ። አንደኛ። ሁለተኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው ያው ክህነቱም የተሻረበት እንደዚህ በአስተምሮ ደረጃ ሳይሆን በስነ ምግባር ነው። ምክንያቱም ዲያቆን ሆኖ እንደዛ እሱ አደረገ የተባላቸውን ነገሮች ማድረግ አይጠበቅም። ያው እንድታከብር የሚጠበቁ ነገሮች አሉ። አሁን እንደዚህ ነው ብሎ መናገር ሁሉም ሰው ያውቀዋል። ስላልፈለግኩኝ ነው። ሰው እንድታደርገው የሚጠበቅ ነገር አለ፣ እንዳታደርገው የሚጠበቅ ነገር አለ። ዲያቆን እስከሆንክ ድረስ በደንብ ልታብራራልኝ ትችላለህ አንተ እዛ አካባቢ ስለሆንክ። እና ያንን ነገር ስላደረገ ነው ክህነቱም የተሻረው የተወገዘውም የወጣውም በዚህ ምክንያት ነው የሚሉ ጉዳዮች ስላሉ እሱን ድምፅ ለመሸፈን ነው አሁን እንደገና የበላበትን ወጪት ለመስበር ጥረት የሚያደርግ። እንደውም አንድ ጊዜ ፓስተር ቢኒያም፣ okay ፓስተር ቢኒያም አይባልም አሁን ፓስተር አይደለም፣ ቢኒያም ሽታዬ ብለን
ፓስተር አይደለም፣ ወንድም ቢኒያም ሽታዬ በለው።
በቃ ቢኒያም ሽታዬ ስመ ክርስትናው ፍቅረ ኢየሱስ ነው። በስልክ በጣም ይጨቃጨቁ ነበር እና ልጆችህን ለምን አታምንም አንተ እኮ ከቤተክርስቲያን ወጣኸው እንዲህ ተባብለህ ነው ምናምን የሚል የሆነ አይነት የሚጨንቅ ለመስማት የሚጨንቅ conversation ነበራቸው። እና በዚህ ምክንያት ስለሆነ የወጣው እሱን ጩኸት እሱን ክስ ለመሸፋፈን ነው እንዲህ የሚያደርገው እንጂ ምንም የሃይማኖት ጉዳይ የለውም። እንደውም የሚያደርገው ነገር ሁለቱን ሃይማኖቶች እንዳያቃቅር ያሰጋል በአንድ ግለሰብ ምክንያት የሚሉ የራሱን ስም ለማደስ የራሱን ስም ለማግነን ብሎ ሁለቱን ሃይማኖቶች እንደው የሆነ ቅራኔ ውስጥ እንዳይከታቸው ብሎ የሚሰጉም ሰዎች አሉና እንዲህ አይነት ነገሮች ይነሱበታል።
እኔ 100% ልነግርህ የምችለው ነገር ትዝታው በትክክል አምኖ ወይ ደግሞ ሌሎች ሰብከውት የወጣ ሰው እንዳልሆነ ነው። ለምን ገና ቴዎሎጂ እያሉ እሱና በጋሻው ቴዎሎጂ እያሉ ከቴዎሎጂ እየተባረሩ ሰሞን ነው እንገናኝ ነበር።
በሆነ course F በዝቶባቸው ምናምን ሲባል ሰማለሁ።
እሱን ሳይሆን እኔ አሁን የበለጠ እንደውም በጋሻው ጋር እንቀራረብ ስለነበረ በጋሻው ነው ትዝታውን የሚያስተዋውቀን። በወቅቱ የምንሰራባቸው መጽሔቶች ታውቅ እንደሆነ ኢትዮጵያ ውስጥ ያሉ ጋዜጣዎችም መጽሔቶችም ዓለማዊ ዘገባ ወይ ፖለቲካ ወይ social ነገር ብቻ ነበረ። መዝሙር ዘማሪዎችን፣ ሰባኪዎችን ወደ ጋዜጣ ላይ መጽሔት ላይ ማውጣት የጀመርነው እኛ ነበር። እኔና ግዛው ታዬ የሚባል ጓደኛዬ ማለት ነው። ላምሮት የምትባል መጽሔት ነበረች። ከዛ በኋላ ቆንጆ ሎሚ የሚባሉ መጽሔቶች ነበሩ። መጀመሪያ ማውጣት የጀመርነው እኛ ነበር፣ የመጀመሪያዎቹ ሰዎች። በዛ አጋጣሚ ለእነሱም እዛ ሚዲያ ላይ መውጣት ትልቅ ነገር ስለነበረ በጣም ወዳጅ ሆኑን። በጣም እንግዲህ ከዛን ጊዜ ጀምሮ የዛሬ 20 ዓመት ጀምሮ ልበለ፣ አሁን 2017 ነን። 1997 ምርጫ ነው። 1998 ጀምሮ በጋሻው ጋር አብረን በጋራ ምሳ የምንበላ ነበርን። የዛኔ ከቴዎሎጂ በረብሽ ነው ተባረሩ ተብሎ እኛ የሰማነው እንደ መረጃ። ከዛ በኋላ ወዳጅነቱ እየጠነከረ ሲመጣ ጠየቅነው። ስንጠይቀው አይ በሱ አይደለም፣ ዩኒቨርሲቲ ውስጥ ያለው ምግብ አልተስማማንም፣ የማንፈልገው ነበረ። በዛን ጊዜ ደግሞ የውጭ መምህራኖችም ነበሩ። የሌላ እምነት ተከታይ ሆነውም ቴዎሎጂ መምህራን የሆኑ ነበሩ። ያው የሚያስተምሩት ሳይንሱን ስለሆነ
ታሪክም የቤተክርስቲያንም ታሪክ ምንም ያስተምራሉ።
አዎ እንደዛ ስለነበረ ከዛ አንጻር እንደወጡና በተለይ ወደ ሶስተኛ ዓመት ላይ ሲገቡ የሶስተኛ ዓመት ላይ ስትሆን በየገዳማቱ በየአድባራቱ እየሄድክ እንድታስተምር ትደረጋለህ። Already ደቀ መዝሙር እየሆንክ ነው። እነዚህ ሰዎች እየሄዱ ያስተምሩ የነበረበትን ወደ ምን ቢዝነስ ተቀየረ? ወደ ሲዲ ተቀየረ።
በሲዲ በደንብ በቁጥር ቁጥር 1 ቁጥር 2 9 ድረስ I think በጋሻው ያለው ይመስለኛል።
ቁጥር 1 ቁጥር 2 እየተባለ አሁን ብዙ ሚስጥር ልናወራ ነው እንግዲህ። ከዘመድኩን ጋርም ከዘመድኩን በቀለ ጋር ያን ጊዜ አይደለም በኋላ ነው ጸቡ የመጣው። ያን ጊዜማ በጣም ፍቅር ነበሩ። ምክንያቱም እነሱ ይሰራሉ፣ አሳትሞ የሚሸጠው ዘመድኩን ነው። ዘመድኩን ጊዮርጊስ ጋር መዝሙር ቤት ነበረው። ስለዚህ በጋሻው በስብከቱ ትዝታው በመዝሙሩ የሚያወጡትን እንደገና ዘርፌም አለች በጋራ የሚያወጡትን ነምርትነሽን በሙሉ ዘመድኩን ነበር የሚያከፋፍልላቸው። ከዛ በኋላ በመካከላቸው በቢዝነስ አለመጣጣም አይነት ነገር መጣ። የገንዘብ የጥቅም ነገር ጸብ ውስጥ መጡ። ከዛ በኋላ በሲዲ መመላለስ ሁሉ ጀመሩ። በሲዲ በስብከት ማለት ነው። አሁን በጋሻውና ዘመድኩን ዘንዶ ለምን ይቆጣል፣ ዘንዶ እንዲህ ተናገረ የሚል ስብከቱ ስታየው ከመጽሐፍ ቅዱስ የተወሰደ ቃል ነው። ነገር ግን target ያደረገው የሆነ
በጋሻው ዘንዶ ለምን ይቆጣል ብሎ ይሰብካል። ዘመድኩን አርማጌዶን ብሎ ይሰብካል።
በቃ አንድ ብቻ ምልልስ ሆነ ነገሩ። በዛ መሀሉ ውስጥ ነበርን እኛን የምልህ። በዛ መሀል ውስጥ ደግሞ ሌሎች በታሪክ ውስጥ የተካተቱ ሰዎች አሉ። አሁን በምነግርህ ለምሳሌ ዘመድኩን ተሳድቧል ተብሎ በፖሊስ ተይዞ ታሰረ። ከዛ በኋላ ፍርድ ቤት ይቀርብ ነበረ።
ፍርድ ቤት ሲቀርብ በወቅቱ ጠበቃው የነበረው ሰው አሁን በህይወት የለም፣ በህይወት የለም። ያ ጠበቃ የነበረው ሰው የክስ ሂደቱን በሙሉ document ቷን ኮፒውን ይሰጠን ነበር። እኛ የሁለቱን ክስ የተመለከተውን የሁለቱንም እናወጣለን፣ ህዝብ ይፍረድ ነው የምንለው። በወቅቱ የዘመድኩን በቀለ ተከላካይ ምስክር ሆኖ ቀርቦ የነበረው ዳንኤል ክብረት ነበር። አሁን የጠቅላይ ሚኒስትሩ አማካሪ በማህበራዊ ጉዳይ የሆነው ማለት ነው። እሱ ቀርቦ ነበረና ፍርድ ቤቱ ምን አዞ መሰለህ እሱ ሊቀርብ የቻለው፣ ይሄ ነገር በመጽሐፍ ቅዱስ አስተምህሮ ሊያስወነጅል የሚችል ነገር ወይ ደግሞ ሰዎችን ወደ መጥፎ ነገር ሊመራ የሚችል ነው ወይ ሲል፣ ከዛ መሃል ፍርድ ቤቱ ይሄን ጉዳይ ከማህበረ ቅዱሳን ወይ ደግሞ ከቤተክርስቲያን የትምህርት እውቀት ያለው ሰው መልስ ይስጥበት ተብሎ ሄደ። ከዛ በኋላ ሙሐዘ ጥበብ እየቀረበ በየጊዜው በሚኖረው ፍርድ ቤት ያብራራ ነበር። እኛም ታድመን ፍርድ እንከታተል ነበረ። እንግዲህ የእነኚህ ሰዎች ግጭት የሃይማኖት ሳይሆን የጥቅም ግጭት ወደ መሆን ነገር እያደላ እንደሆነ በጣም እርግጠኞች ነበር። በዛ ነው በጣም እርግጠኞች። ምክንያቱም በጋሻው አሁን እነዚህ ያልኩ በጋሻው፣ ምርትነሽ፣ ዘርፌ፣ ትዝታው ምናምን ሆነው የሚያወጡትን መዝሙር ከዘመድኩን ጋር መስራት ትተው መርካቶ አካባቢ አዜብ የምትባል ነበረች፣ ሌላ መዝሙር ቤት ያላት፣ እሷ ጋር ማሳተም ጀመሩ። ከዛ ነገሮች ሁሉ ወደ ግጭት አመሩ። ቤተክርስቲያን ህዝቡን ጠርተው ለማስተማር ፕሮግራም እንደ በፊቱ በሶስተኛ ዓመት ተማሪ ሲሆኑ ማስተማር ለሚፈቀድላቸው ሊያስተምሩ ሲሄዱ ማስተማር የለባቸውም እነዚህ ልጆች ተሐድሶ ናቸው የሚል ወሬ በዘመድኩን በኩል ያለው ጀማ ደግሞ ማውራት ጀመረ። በዚህ መሀል ምን ሆነ? ሚሊኒየም አዳራሽ ፕሮግራም እስከ ማዘጋጀት
ፕሮግራም አዘጋጁ even አቡነ ጳውሎስም የተገኙበት
የተገኙበት ነው። አዎ። በነገራችን ላይ ስለሳቸውም ሐውልት የምናወራው አለ። የእሳቸውን ሐውልት ማን አሰራው? አዎ፣ ሌላ ታሪክ አለው እሱና ከቤተ ክርስቲያን ውጭ ትምህርት መሰጠቱ በሚሊኒየም አዳራሽ መሆኑ አስበው፣ ያን ጊዜ በ30 ብር ነበረ መግቢያው። 30 ብር ማለት የዛሬ 20 ዓመት ትልቅ ገንዘብ ነው።
በጣም
ሰው ገብቶ ሚሊኒየም አዳራሽ ውስጡም ውጩም ግቢው ራሱ ጠቦ ነበረ። ግቢው ሚሊኒየም አዳራሽ በተአምር ሞልቶ አያውቅም። Even 2000 ሚሊኒየም ሲገባ ራሱ ነበርኩ እኔ እዛው ፕሮግራሙ ላይ፣ አልሞላም። የዛ የነበጋሻውና የእንትና ጊዜ ግን በቃ ሙሉ ሆኖ ነበረ። እና ከቤተ ክርስቲያን ውጪ ምዕመኑን እየወሰዱ ነው፣ ወደ ተሐድሶ ሊወስዱ ነው። አንድም ከቤተክርስቲያን የማራቅ አንደኛው system ይሄ ነው እያለ ደግሞ ዘመድኩን በዚህ በኩል ሌላ ትንታኔ መስጠት ጀመረ። እኛ የዘመድኩንንም interview እንወስዳለን፣ የበጋሻውንም የትዝታውንም interview እንወስዳለን። Balance አድርገን ነው የምናቀርበው። በዚህ መሀል እንግዲህ ሁለቱ የቢዝነስ ነገር እንደሆነና ትዝታውም እንግዲህ ከዲላ የመጡ ናቸው ሁለቱ። ከዛ መጥተው ያሉበት እየሄዱበት ያለውን መስመር ብዙ እያራቋቸው መጡ። ከዛ በኋላ በጋሻው ከነጭራሹ የመስቀሉ ስር ቁማርተኞች ብሎ
የሚል መጽሐፍ
አዎ አወጣ 1998 ዓመተ ምህረት። ያን ጊዜ አቡነ ጳውሎስ በቃ የመጨረሻ ተበሳጩ፣ ተናደዱ። ያው ጳጳሳትን ሁሉንም ነው እዛ ላይ።
ካህናትን በደንብ ነው። እንደውም ወንጌል ሲሰበክ የሚተኙ ሳንቲም ቅጭል ሲል የሚነቁ ብሎ ማለት disrespect ማድረግ አይነት ነው። አንዳንድ ጊዜ ለዛ የተሰጠው ምላሽ ምንድነው? ያው እነሱ ቆመው ነው የሚያድሩት ማለት obviously ይታወቃል። ቁጭ አረፍ ሲሉ ትንሽ ሸለብ እንደሚያደርጉ ምናምን እና ወንጌል ሲሰበክ ይተኛሉ፣ ሳንቲም ጣለ ሲደረግ ደግሞ ይነቃሉ። Disrespect
በቃ አየህ፣ ከመጽሐፍም አልፎ በሲዲም ደረጃ አሳትሞ እስከ መሸጥ ደረጃ ተደርሶ ነበረና መዝሙራቸውም እንደገና ስብከቱም የሶስቱ በጣም በቃ አብዮት የቀሰቀሱበት ነበር ማለት ትችላለህ። በጣም ብዙ ሰው የሚያዳምጣቸው ምናምን ነገር ነበር። በኋላ ግን እነዚህ ሰዎች ወደ ተሐድሶ እየገቡ ነው የሚል ነገር መጣ። እነሱም በጋሻው በተወሰነ መንገድ እንደተመለሰ አውቃለሁ። እጅጋየሁ አስታረቀችው። እጅጋየሁ የመሐሙድ አህመድ
ይሏታል ብዬ እጅጋየሁ በየነ እንደዚህ አሁን የ80 ዓመት የእድሜ ባለጸጋዋ
ወይዘሮ እጅጋየሁ በጣም ትወደዋለች፣ እንደ ልጇን የምታየው። ይህን ደግሞ ከእሷ አንደበት የሰማነው ነው የምልህ። ከእሷ አንደበት የጉዞ ወኪል አላትና የእኛ የምንሰራው መጽሔት በየቀኑ ትገዛለች እና ቢሮዋ ስትገባ ጉዞ ወኪሉ ይህን የሚያክል መጽሔት ደርድራ ደርድራ ነው ያለው እና አያመልጣትም።
ሄደን እኛ ማስታወቂያ ልንጠይቅ እንዴት ነው እናላለን። አንተነህ የቆንጆ መጽሔት፣ አንተነህ የሎሚ መጽሔት፣ ግን በጋሻው ምን አድርጓችሁ ነው፣ ትዝታውስ ምን አድርጓችሁ ነው የሚል ጥያቄ ጠየቀች። አይ እኛ ጸብ የለንም፣ እንደውም እንደምታስቢው ሳይሆን እኛ በጣም ወዳጆች ነን፣ ግን የዘመድኩንንም እናስተናግዳለን የእነሱንም እናስተናግዳለን አለ። ከዛ ትንሽ ልጅ ነው የሚያድግ ነው አትንኩት ምናምን አለች። ከዛ በኋላ የአቡነ ጳውሎስን ሐውልት ያን ጊዜ 300,000 ብር ፈጀ ነው የተባለው። እንግዲህ በአሁኑ ስንት ሚሊዮን ሊያወጣ እንደማለት ነው።
እንደማለት ነው።
ያው በቦሌ መድኃኔዓለም ጋር ያለውን እየባረኩ ያለውን እንትን ተባለ። እሱ ሐውልት surprise ተደረጉ ተባለ። አያውቁም ነበረ ተብሎ ማን ያሰራው ሲባል በጋሻው ተባለ። ግን ከጀርባ ገንዘብ ትሰጥ የነበረችው ወይዘሮ እጅጋየሁ ነበረች። አዎ እንግዲህ ትዝታውም እዚህ ውስጥ አለበት ልልህ ነው። እና ከዛ በኋላ ነው እርቅ ተፈጠረ። በእርቅ እንደውም ተመልሶ ጥሩ አገልግሎትም እንዲሰጥ ገዳማትም አድባራትም እንዲመደብ ሁሉ እስከ ማድረግ ደረጃ ተደርሶ ነበር። በኋላ ነገሮች በጣም ውጥረቱ እየነገሰ መጣ። እንደገና እነ በጋሻው ታስታውስ እንደሆነ ቴሌቪዥን ላይ የአየር ሰዓት ነበራቸው።
ታኦሎጎስ የሚል ኢቢኤስ ላይ የ30 ደቂቃ ፕሮግራም ጀምረው
ነበራቸው። እሱን ኢቢኤስ ለሁሉም የሃይማኖት ተቋማት ሰጥቶ ሲስተናገዱ በኋላ ከዛ ላይም በነ ዘመድኩን ጥረትና ሌሎች ግፊት እስከ መታገድ ደረሱ። እነ ትዝታው እዛ ላይም እንዳያቀርቡ ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይወክሉም፣ ስለዚህ እዛ ላይ ማቅረብ የለባቸውም ተብሎ እኛም በስልክም በምንም ተወቃቅሰናል። እናንተ ሰው እንደዚህ ዓለም ብላችሁ መልሳችሁ ደግሞ እናንተ ናችሁ ምላሽ የምትሰጡት እዛ ላይ ሆናችሁ ጠያቂው ሌላ ሰው መሆን ነበረበት ብዬ እኔ ለትዝታው በስልክ ደውዬ ነግሬዋለሁ። ለረጅም ሰዓት አውርተናል በዚህ ጉዳይ። እንዴት እንደዚህ ያለ አንዳችሁ ልክ ኳስ አቀባይ
እርስ በርስ ቁጭ ብለው interview የሚመስል በጋሻውና ትዝታው ፊት ለፊት ቁጭ ብለው መልስ ይሰጡ ነበር።
አዎ፣ እሱ አካሄዳችሁ በጣም ጥሩ አይደለም። እሱ አንተን ሲነቅፍ ወይ ጠንከር ያለ ጥያቄ ሲጠይቅ አናይም፣ አንተም እንደዛ ምናምን ብዬ ስለው አዎ ልክ ነህ፣ እሱ ላይ ስህተት ሊኖር ይችላል፣ ግን ወደፊት እናስተካክለዋለን በሚልና already ነገሩን በጥልቀት ስለምናውቀው ነው ሁለታችን የቀረብነው የሚል ምላሽ ነው የሰጠኝ በወቅቱ። ከዛ በኋላ ነው እንግዲህ በተሐድሶ መሆናቸውን የተረጋገጠበት 20 ነጥቦች ተብሎ ከሚያስተምራቸው ትምህርቶች ላይ እንዳለ ያያቸውን ነጥቦች ተይዞ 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 ቀረበ። ከዛ በኋላ ታገዱ፣ ሁለቱም ታገዱ፣ እንዳያስተምሩ እንዳይሉ already ነገሮችን እንዲያስተካክሉ በንስሐ እንዲመለሱ ተፈልጎ ነበረ። በኋላ ግን እነሱ እንደውም አንፈልግም ብለው ጥለው ወጡና ገቡ። ከዛ በኋላ እንግዲህ ያው የሆነው ሆነ። ግን ዞሮ ዞሮ መነሻ የነበረው የጥቅም ግጭት፣ የገንዘብ ግጭት ከዘመድኩን ጋርም ያን ነገር ያስነሳው ሁለቱም በጠላትነት የተፈራረጁት የቢዝነስ ጉዳይ ነው እንጂ እውነት ለመናገር የሃይማኖት ጉዳይ ወይ ደግሞ ሌላ ሕጸጽ ነገር ኖሮባቸው እንዳልሆነ እኛ በወቅቱም ጽፈነዋል። አሁንም የታሪኩ አካል ስለነበርኩ መመስከር እችላለሁ።
እንግዲህ በእንዲህ አይነት መልኩ ከወጣ በኋላ የዛኛው ቤተ እምነት ላይ ሆኖ ደግሞ የሚናገራቸው ነገሮች በሙሉ በጣም ጸያፎች ናቸው። እውነቱን ለመናገር ያለበትን ቤተ እምነት ሁሉ የሚያስወቅስ ነው። አንዳንድ ጊዜ መወቀስ የለበትም ቤተ እምነቱ ብዬ አምናለሁኝ እኔ። ሌሎች ጉዳዮች ሊነሱ ይችላሉ፣ ግን personally ትዝታው ነው በዚህ case ሊወቀስ የሚገባው እና የሚናገራቸው ንግግሮች በጣም ክብር የሚነኩ ናቸው እና ሁልጊዜ እነዛን መንካት መተንኮስ እንደዚህ እንደዚህ ናቸው እና ሲመጣ ጠብቀው ከሰሱት። እዚህ ይያዝ ተባለ፣ ከሀገር እንዳይወጣ እግድ ተጥሎበታል ተባለ። ዛሬ በማለዳ ደግሞ ትዝታው ሳሙኤል ከሀገር ወጥቷል የሚል መረጃ ሰማን። እንዴት ነው የምናስተናግደው ይህንን እውነት?
እኔ መግቢያችን ላይ እንዳልኩ ይሄ ሰውዬ ምናልባት የአሜሪካም ዜግነት ስለሚኖረው ያን ያህል መያዝ ማሰር ለማለት የሚሉትን ነገሮች ብዙ ማስረጃዎች መኖር መቻል አለበት ነው። ሁለተኛ ደግሞ ያን ሰሞን የነበረው በአንዳንድ የኦርቶዶክስ እምነት ተከታዮች እምነት ደጋፊ ወይም ደግሞ አባል የሆኑት ላይ ልብ እንደሚያሞቅ ወሬ ሆኖ ነበረ የቀረበው። በቃ ሊያዝ ነው፣ እስቲ ለዚህ ጉዳይ ምን ብሎ መልስ እንደሚሰጥ ፍርድ ቤት ጉዳዩን እናየዋለን ምናምን ሲባል እንደውም አልተያዘም ተባለ። ከዛ ከነጭራሹ እንደውም ሚሊኒየም አዳራሽ ዝግጅት ተዘጋጀ። ከዛ በኋላ እንደውም ፖሊስ ደግሞ አፋልጉኝ የት ነው ያለው አጥቼዋለሁ የሚል መጣና እንዳልከው የብሽሽቅ አይነት ነገር ሆነ። እንግዲህ ይሄ በሃይማኖት አስተምህሮ ምናልባት ኢትዮጵያዊ ዜግነቱ እንዳለ ቢሆን ኖሮ ሊጠየቅ የሚችልበት ነገር ሊኖር የሚችል ነበረ። ግን ደግሞ በዚህ በሃይማኖት ዙሪያ የሚነሱ ነገሮች ደግሞ ፍጻሜያቸውም ጥሩ ላይሆን ይችላል። በእርግጠኝነት ምነግርህ እኔ ትዝታው አሁን አንዳንድ ስለ የኦርቶዶክስ እምነት ተከታይም ሆነው ውስጡ በደንብ ያልገባቸው ያልበሰሉ ወጣቶች ልጆች ቢያገኙት ሊደበድቡት እንደሚችሉ እሙን ነበረ። ግን ያን ያልበሰሉ ምልህ ምንድነው፣ በወንጌል የበሰሉ ከሆኑ ግን አይደለም ሌላውን ጠላትህንም ውደድ ስለሚል እዛ እርምጃ መውሰድ ውስጥ ላትገባ ትችላለህ።
እነዛኞቹ ስሜታዊነትን
ስሜታዊነት ሊገዛቸው ይችላል እና ቢያገኙት ራሱ ማንም ሰው ይምረዋል ብለህ የማታስበው ነገር ነበረ። ምክንያቱም የሄደው ወንጌልን ማስተማር ላይ አይደለም። ወንጌል ማስተማር ላይ፣ መጽሐፍ ቅዱስ ማስተማር ላይ ቢሆን ማንም ላትከራከር ትችላለህ። ግን ኦርቶዶክስ የምትጠቀምበትን ንዋየ ቅድሳት እየዘረዘረ እኔም ቄስ ነበርኩኝ፣ እኔም ቀድስ ነበር፣ እኔም እንዲያደርግ ነበረ ብሎ እያንዳንዱን እየዘርዝሮ እንደገና የበታች ወደ ማድረግ ወደ እንዲሁ በወረደ ደረጃ እንዲገለጽ ማድረጉ በጣም ለሱ አይደለም የሌላ እምነት ተከታይ ቀርቶ ፕሮቴስታንት እምነት ተከታዮች እንኳን ያን ነገር አልወደዱትም። ብዙዎቹ
የተቃወሙ አሉ።
በተለይ ትልልቆቹ ብለህ የምትላቸው እንደ ወንጌል የገባቸው በፓስተር ደረጃ ያሉ ብዙዎቹን ስትጠይቃቸው ነው መሆን የለበትም አሉ። መሆን የለበትም፣ ማንም በፈለገው መንገድ ማመን መብቱ ነው። ያንን ግን ይሄ ይሄ ነው ይሄ ይሄ ነው እያልክ እዛ deeply እዛ ድረስ እየሄድክ ማንቋሸሽ ማጣጣል ምናምን መቻል የለብህም ነው። ይሄ አንዱን እምነት በአንዱ እምነት ላይ ሊያነሳሳ የሚችል ነገር አለው። አንዱን እምነት በአንዱ እምነት ተከታይ ላይ የሚያነሳሱ ነገሮች ሁሉ ነበሩ። እንደኛ ለጥምቀት ጥቅስ ራሱ ተመርጦ አይደል እንዴ አሁን አሁን እየተሰጠ ያለው? አንዲት ጥምቀት አንድ ሃይማኖት ምናምን አይደለም። በቃ አንዱ ሃይማኖት አንዱ ላይ ያነሳሳል። ስለዚህ እሱን ጥቅስ ራሱ እንዳትጠቀሙ ተብሎ ኤፌሶን ላይ ያለውን ጥቅስ እንደ ኦርቶዶክስ እንዳትጠቀም በተለይ ለጥምቀት ከ color ኡ ጨምሮ እኮ የተከለከለበት ነገር አለ። አንደኛ አመፅ ሊያነሳሳ ይችላል። ሁለተኛ ደግሞ አንዱ እምነት በአንዱ ላይ ሊያነሳሳ የሚችል ሌላ እምነት የለም ሊያስብል የሚችል ስለሆነ መሆን የለበትም ተብሎ ተከልክሏል። በዚህ ደረጃ በተከለከለበት መንገድ እንደ ትዝታው አይነቱ ደግሞ መጥቶ ገና ለገና attention ለመስረቅ ወይ ደግሞ የሰዎቹ ወይ ደግሞ የአማኞቹ ስስ ብልት ነው ብሎ በሚያስበው በሚያምነው ላይ በዛ ረገድ በዛ ደረጃ መሄዱ ተቀባይነት አለው ብዬ አላስብም።
እንግዲህ መረጃዎቹ እውነት ከሆኑ ከሀገር ወጥቷል የሚሉ መረጃዎች ነው የሰማነው። ትዝታው ሳሙኤል ወዳጆቹ ነገሩን ብለው ነው የመረጃ ምንጮች እንትን ያሉት። ግን አሁን okay ትዝታው እንደዚህ ያደረገ ተከሰሰ፣ ከሀገር ወጣ ምናምን። Okay የሃይማኖቶቹ አባቶች I think ቁጭ ብሎ መምከር ያለባቸው ሰዓት ይመስለኛል። አሁን የሚታዘዟቸው ከሆነ ከስራቸው ያሉት ሰዎች የሚታዘዟቸው ከሆነ አላውቅም፣ ግን በቃ የሆነ አቅጣጫ ማስቀመጥ መቻል አለባቸው። እኔ አሁን የትዝታውን ብቻ ሳይሆን ሌሎችም ሰዎች ከሁለቱም ወገን ቢወራወሯቸው ቃሎች ትንሽ ጠንከር ያሉ ናቸው። እነዚህ ይሄ በሰልባጅ የመጣ ሃይማኖት በዘይት በምናምን እያሉ የሚያንቋሽሹ አሉ። እነዛኞቹም ደግሞ እነዚህ ኋላ ቀሮች እንጨት አምላኪዎች ምናምን እያሉ የሚያንቋሽሹ አሉ። እና አንዱን ደግፈህ አንዱን ነቅፈህ የሚሆን ነገር አይደለም። የሃይማኖቶቹ አባቶች ቁጭ ብለው ነው በዚህ መንገድ አይደለም ወንጌል የምንሰብከው። After all ትውልድ ማዳን ነው የሁለቱም ቤተ እምነቶች ዓላማ አይደለም። በትውልድ በማዳን ስም ገብተህ እንደገና ሌላ ጭቅጭቅ ውስጥ አሁን ይሄ ከእምነትነት ይልቅ ፖለቲካ ቀመስ የሆነ አካሄድ ነው የሚሆነው። ምክንያቱም አስተምረህ ሰብከህ ሳይሆን አናደህ አበሳጭተህ የምታወጣው ሰው ማለት አሁን እንደውም ትዝታው ሰምተው ከሆነ ሞጣ እንዲመጣ ፈልጋለሁ ይላል፣ ቴዲ አፍሮ እንዲመጣ ፈልጋለሁ ይላል። የትዝታው ጭንቅላት ውስጥ ያለው ታዋቂ ሰው አምጥቶ በታዋቂው ሰው በኩል ሌሎች ሰዎች እንጂ አንተ መዳን ምናምን አይደለም ጉዳዩ ማለት ነው።
ሌሎችም ማምጣት
ይሄ ፖለቲካ ነው እንጂ እምነት አይደለም። የሆነ ጥቅም ለማግኘት የምታደርገው ነገር ነው። የሃይማኖቶቹ አባቶች ቁጭ ብለው በስነ ስርዓት ተነጋግረው የእኛ አካሄድ መሆን ያለበት ይሄ ነው። መነቃቀፉ አንዳንዴ ንጽጽር ልትሰራ ትችላለህ። የእነሱ እምነት በዚህ በዚህ በመጽሐፍ ቅዱስ ተመዝኖ የወደቀ ነው፣ የኔ ልክ ነው፣ የሚጠበቅ ነገር ነው። ግን በጣም ክብረ ነክ በሆነ መንገድ እና አሁን ባልኩት ፖለቲካ በሚመስል መንገድ ግን ሲሆን ትንሽ ያስተዛዝባልና I think የቤት ስራ ያለባቸው ይመስለኛል የሃይማኖት።
አዎ፣ እሱ ብቻም ሳይሆን ደግሞ ሳንጠቅስ ማለፍ የሌለብን ደግሞ አንድ የሚሰማኝ በተለይ የዚህ አሁን የሚሊኒየም አዳራሽ ፕሮግራሙን አይተው ከሆነ ሙሉ የኦርቶዶክስ ንዋየ ቅድሳት ናቸው።
አዎ፣ አሁን እሱ የአእምሯዊ ንብረት ጽሕፈት ቤት እንደዚህ ገብቶ የ patent right ሊከበርላት ይገባል ተብሎ
መድረክ ላይ የነበሩት። እውነቱን ለመናገር የቀረው መንበሩና ታቦቱ ነው እንጂ ከዛ ውጭ ምን ቀረ? እስኪ ንገረኝ።
የቀረ የለም።
ልብሰ ተክህኖ እንዳለ አለ፣
ተለብሷል። መቋሚያ አለ፣ ጽናው አለ፣ ከበሮው አለ፣ ዜማው ሁሉ ምስባኩን መድረክ ላይ ሲሰብከው ነበር።
በቃ ስለዚህ አሁን እንግዲህ ዝማሬውን በሙሉ ሁሉ ነገር ተወስዷል። በቃ የቀረው መንበሩና ታቦቱ እኮ ነው አልኩ። ከዛ ውጭ ምንም የቀረ ነገር አልነበረም። መድረክ ላይ ባየ ነው።
ተቺዎቹ ምን ሲሉ ነበረ? ነይ ነይ እምዬ የሚለውን ናና ኢየሱስ ብሎ ከቀየረ፣ ከበሮውንም ምኑንም ከወሰደ፣ ጾመ ማርያምንም ለምንድን ነው ጾመ ኢየሱስ ብሎ ማይጾመው የሚል ጥያቄ ደግሞ ሲያነሱበት ነበረ። Anyways እኔ ከነዚህ ከወጣቶቹ ፉክክር ላይ ከገቡት ሰዎች ይልቅ አባቶቹ፣ የሃይማኖት አባቶቹ ግሳጼም ቁጣም ካለ እሱን አድርገው
አዎ፣ የሃይማኖት አለ አይደል እንግዲህ የሃይማኖት ጉባኤ አለ።
ትልቅ ጥያቄ አለኝ እሱ ተቋም ላይ እውነቱን ለመናገር ምንድን ነው ስራው? አሁን ብዙ ጊዜ ስለ ሰላም ስለምናምን ይላሉ፣ ግን መጀመሪያ ሰላም እንዲደፈርስ የሚያደርገውን ነገር ማድረግ አይቀድምም? ይሄ አይነት ነገር አዲስ አበባ ውስጥ ሲደረግ ምንድን ነው የሚሰራው? ሃይማኖቶች እንዲህ ሲናናቁ፣ በመካከላቸው ክብር የሌለው ነገር እንደዚህ አይነት ነገር ሲነጋገሩ ሲሰማ ምንድን ነው አለን የሚባለው? የጉባኤው ራሱ በጣም ጥያቄ ማንሳት ያለብን ይመስለኛል።
አዎ እሱ ነው። እና በማስጠየቅ ደረጃም እንሂድ ብለን ካል ታስታውስ እንደሆነ ጥር ልክ ከጥምቀት ማግስት ጀምሮ በካህናቱ የሚያደርጉትን የልብሰ ተክህኖና የታቦቱን አስመስለው ቀለዱ፣ አላገጡ የተባሉ ልጆች ብዙዎቹ ታስረዋል። በጣም ብዙዎቹ፣ በጣም ብዙዎቹ። ትዝታው ሲሆን ለምንድን ነው የሚል ጥያቄ።
እንዳልከው አሜሪካ ካልሆነ በስተቀር። Anyways ትዝታው ሳሙኤል ከሀገር ወጥቷል የሚለውን መረጃ መነሻ አድርገን በርካታ ነገሮች ወደኋላም ሄደን የነ በጋሻውንም የነ ዘመድኩንንም ጉዳይ ያነሳን። I think ተመልካቾቻችን ወቅታዊውን ጉዳይ ከድሮ ጋር ለማገናኘት ይረዳቸዋል ብዬ አስባለሁ። በጣም አድርጌ ነው የማመሰግነው። ምናልባት ሃይማኖታዊ ጉዳይ አንስተን ከሆነ እና ቃለ ሕይወት ያሰማል ልበልህ እንዴ?
እንግዲህ የቴዎሎጂ ተማሪ በዚህ ዓመት ከተመደብኩ።
ከተመደብክ እሺ፣ በጣም ነው የማመሰግነው። ጥሩ ጊዜ ነበረን። ውድ ተመልካቾቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁም እንጠብቃችሁ ይሆናል። ቴዎድሮስ ካሳና ማህደገፋ ነበርን። ጤና ይስጥልን።